ሰላም ሰላም፣ ጤና ይስጥልኝ። እንደምናላችሁ ውድና ውድ ተመልካቾቼ፣ የፍትፈታ ዩቲዩብ ቻናል ተከታታዮች እንደምናላችሁ። ዛሬና ትናንትና የነበረው በዱባይ ላይ በጣም አሰቃቂና አስቸጋሪ ጉዳይ ነበረ። ትናንትና ሌሊቱ ሙሉ ሲዘንብ ባደረው ዝናብ ሌሊቱ ሙሉ ሲዘንብ አደረ። ከ12 ሰዓት ጀምሮ ሌሊቱ ሙሉ ሲዘንብ አደረ። ከዛም በኋላ በጥዋት ስንሄድ እኔ በጠዋት ተነስቼ 7 ሰዓት ላይ ነው ስራ የምጀምረው። 7 ሰዓት ላይ ተነስቼ ስሄድ መንገዱ ዝግ ነው። ውሃው በሙሉ ሞልቶ፣ ውሃው ሞልቶ መንገዶቹ፣ traffic light ኡ ምኑ ምኑ ዝግ ነው ማለት ነው። መኪኖች ውጭ ላይ ነው ያደሩት ማለት ነው። እና ሁላችሁም Gulf News ላይ ማስጠንቀቂያ፣ እኔ ደግሞ አላወቅኩም ነበረ እና አጋጣሚ ሆኖ ሄድኩኝ። ስሄድ አንደኛው መንገድ ላይ ሳልፍ አንደኛው መንገድ ተዘግቷል። ተመለሽ አሉኝ። ተመለስኩኝ። እንደገና ደግሞ ሁለተኛው መንገድ ስሄድ አሁንም እሱ ተዘግቷል። ከዛ ደግሞ አቋርጬ በዋናው መንገድ ላይ አልፌ ሄጄ ልክ ትራፊክ መብራቱ ላይ ስደርስ አንዱን ውሃ እንዲህ ሞልቶ የሞላው ውሃ ሞልቶ ውሃው ከዛ ተሻገርኩት። ሁለተኛው ላይ መሻገር አቃተኝ። ምክንያቱም የመኪና engine ይበላሻል ብዬ እንደገና ወደ ኋላ ተመልሼ፣ ወደ ኋላ ወደ መምጫችን፣ እኔ ግን ወደ ኋላ ተመልሼ ሁሉም ሰው የ traffic light ኡን እንትን እያለ፣ ምክንያቱም በዛን ሰዓት ቅጣት የለም፣ በዛን ሰዓት ችግር ስለሌለ እንደዛ ብለን ሁላችንም ትናንትና አለፍን። ግን አንድ ሰዓት ተኩል ያክል እዛ ላይ ቆመን ነበረ ለማለፍ ማለት ነው። በኋላም እንደገና ተከትሎ ልክ 8 ሰዓት የጀመረ፣ ከ8 ሰዓት፣ ከጠዋቱ 8 ሰዓት የጀመረ፣ በኢትዮጵያ 2 ሰዓት የጀመረ እስከ ምሽቱ 1 ሰዓት ድረስ ሲዘንብ ነበረ ማለት ነው። እስከ ምሽቱ 7 ሰዓት በዚህ ሀገር፣ ከምሽቱ 1 ሰዓት በኢትዮጵያ አቆጣጠር እየዘነበ ነበረ። ዝናቡም ዶፍ ነው፣ ኃይለኛ ጎርፍ ነው፣ ኃይለኛ ንፋስ አለ፣ ኃይለኛ ብዙ ንብረቶች ወድሟል። ብዙ የተወሰነ ሰዎች ሞተዋል። የተወሰኑ ሰዎች ምክንያቱም የዚህ ሀገር መብራት ምድር ላይ የተቀበረ ስለሆነ ያንን የተቀበረውን ውሃ፣ የተቀበረው መብራት shock እያደረገ ብዙ ሰዎች በኤሌክትሪኩ ተይዘው ዴራ ላይ እንኳን ሁለት ፊሊፒኖች ናቸው የሞቱ። እዚህ ደግሞ እኛ እንትን ላይ ደግሞ አንድ ፓኪስታናዊ ሞቷል ማለት ነው። እና ኢትዮጵያዊም እንደዚሁ በጎርፉ ተጠቅቶ የሞተ አለ። ብዙዎች አሉ። ያው ዜና ላይ በብዛት ስለማይወጣ ነው ይሄ ያለ ማለት ነው። እንደገና ደግሞ ብዙ ንብረቶች ወድመዋል። ያም ብዬ ትናንትና እንደዛ እግዚአብሔር ሲምረኝ ልክ መንገድ ላይ ግማሽ መንገድ ላይ ስደርስ ዝናቡ ለቀቀው። እንደለቀቀው ዝናቡ ደረስኩኝ። ፓርክ አደረግኩና መኪናዬን ልክ ከመኪናዬ ወደ በሬ ልገባ ሰከንድ ነው እንዳለ ውሃ በውሃ ሆኜ በስብሼ ወደ ክፍሌ ገባው ማለት ነው። ዋልኩኝ። ትናንትና ጠዋት ደግሞ ዛሬ ጠዋት ተነስቼ ስታዩ ፀሐይ ነው፣ መንገዱ ሁሉ ፀሐይ ነበረ። ፀሐይ ነው ብዬ በጠዋት ተነስቼ ያው አርፍጄ ልነሳ ብዬ 8 ሰዓት ላይ ነው የጀመርኩት። 8 ሰዓት ላይ ስሄድ እንደተለመደው ስሄድ እየነዳው ስሄድ በአንድ በኩል ተዘግቷል አሉኝ። ተመልሼ በዋናው መንገድ ሲሄድ ዋናው መንገድ እንዳለ ዝግትግት ብሏል ማለት ነው። ምክንያቱም መኪኖች ያደሩት እዛ ላይ ነው። ግማሹ ገደል ውስጥ ይሄ እንትን ውስጥ ጎማው ገብቷል። ግማሹ ከመኪናው ጋር ተላትሟል። ግማሹ ሞተሩ ቆሟል። ግማሹ በቃ ፓርክ አድርገው እዛ ላይ ስለሄዱ መኪናው መንገዱ ዋናው ትልልቅ መንገዱ የተባሉት እንዳለ ተዘጋግተዋል ማለት ነው። እንዲሁም ደግሞ ዋና ዋና መንገዶች አልካይል Road፣ እንዲሁም ደግሞ ምንድነው ስሙ ሼክ ዛይድ Road፣ እንዲሁም ወደኛ አልኮዝ Road፣ የተለያዩ ቦታዎች ከባድ ከባድ የተባሉ ቦታዎች እንዳለ ተዘጋግተው ዋሉ። ትናንትናም ዛሬም ግን ያው መንግስት አሳውቋል፣ ከቤት እንዳትወጡ ብሏል። አንዳንድ company ዎች ያው ብዙን እቤት እንዲቀመጡ ስራቸው እንዳይጓደል የሚፈልጉ አሉ። ግን እኔ ደግሞ ያው የኮሚሽን ስራ ስለሆነ የምሰራው ትናንትም አልገባሁም ዛሬም አልገባሁም ማለት ነው። ያው 500 ብር አጣሁ ማለት ነው። It's okay። 500 ብር አገኛለሁ ብዬ 5000 ድርሃም መኪና አበላሽቼ በ5000 ድርሃም መክፈል የለብኝም በማለት እቤቴ ተቀመጥኩኝ ማለት ነው። ብዙ ንብረቶች ወድመዋል። ብዙ እነሱም ያላሰቡት ነገር ነው የመጣባቸው። እንደውም ሲሉ የነበረ ከ75 ዓመት በኋላ ነው ይሄ ነገር የተፈጠረ እያሉ ነው። ምክንያቱም ዶላር የላቸውም።
እነሱ ውሃው የሚሄድበት መንገድ ድሮን የላቸውም። እንዲሁም ደግሞ እነሱ ያልጠበቁት መንገድ ላይ ነው የመጣ፣ ያልጠበቁት ሰዓት ላይ ነው የመጣ። ስለዚህ ይሄ ነገር ስለተከሰተ ሁሉም ጥንቃቄ አድርገው ብለው ተናግረዋል። ያው ብዙም ሰው አላዳመጠውም፣ ብዙም ሰው እንትን አላለም። እየወጣ ግማሹ ያው ለህልፈተ ህይወት ተደርጓል። የተወሰኑትም ደግሞ ተርፈዋል። የመኪናዎቹ እንዳለ ንብረቶች ወድመዋል። እንዲሁም ጓደኛዬ ቤቷ ውስጥ ገብቶ ውሃው፣ ትናንትና ስትነግረኝ፣ ውሃው ገብቶ የቤቷ ውስጥ ቪላዎች እንዳለ ቤታቸው ውስጥ ውሃው ገብቷል። ጎርፉ የተለየ ነው የሆነው። ዓለም ያን ዱባይ በሙሉ ተጥለቅልቃለች። ዱባይ ሞል ብትሄዱ፣ እንዲሁም ደግሞ Mall of Emirate ብትሄዱ፣ እንዲህ ከባድ ከባድ የተባሉ ቦታዎች ራሱ ሙሉ በሙሉ ተጥለቅልቆ መውጫ መግቢያ የለውም። ውሃው ከመኪናው በላይ አልፎ መኪኖቹ አይታዩም፣ ሰምጠዋል ማለት ነው። እግዚአብሔር ይመስገን እኔ ተርፌያለሁኝ። እዚሁ ዛሬ ይህን ቪዲዮ ልስራላችሁ ብዬ ነው። ለወደፊቱ ላለው ጥንቃቄ እንድታደርጉ፣ ከቤት እንዳትወጡ ነው ምለው። እንዲሁም ደግሞ ሊቀጥል ይችላል ዝናቡ፣ አይታወቅም። ነገ ደግሞ ምን እንደሚገጥመን አናቅም። ለዛሬ ያለን ይሄ ነው። ቀን ሙሉ ይህንን ውሎ አሳልፈናል። ግማሹ በእግሩ ከዚህ የትና የት ሀገር እየሄደ ቤቱ አድሯል፣ ሆቴል አድሯል። ሆቴል ራሱ ዝግ ነው በዛን ሰዓት፣ እንዳለ ሞልቷል። አስቸጋሪ ቀን ነበረ። ብቻ ሁሉም ነገር በሰላም አልፏል። እግዚአብሔር ይመስገን እኔም ተርፌያለሁ ማለት ነው። ሰላማችሁ ይብዛልኝ። ለዛሬ ያለው ዜና ይሄ ነው። አመሰግናለሁ። እወዳችኋለሁ። Subscribe, like and comment ማድረግ እንዳትረሱ እባካችሁ። Subscribe, like, comment ማድረግ እንዳትረሱ። አበረታቱኝ። One love.